ሁላችንን የየራሳችን ሚስጥር አለን። ሚስጥራችንን ማንም ሰው እንዲያውቅልን አንፈልግም። ለምሳሌ ተንቀሳቃሽ ስልክ የምንጠቀም ሰዎች ሚስጥራችንን ለመጠበቅ የስልክ password እንጠቀማለን። እንዲሁም የባንክ account ያለን ሰዎች ብር በካርድ በምናወጣበት ጊዜ የራሳችንን የባንክ password እንጠቀማለን። አዎ፣ አብዛኛው የሰው ልጅ ሕይወት password የበዛበት ነው። ዛሬ ይዤላችሁ የቀረብኩት app አንድ ወዳጄ በጠየቀኝ መሰረት ነው። ሁሌ ከሚስቴ ጋር እጨቃጨቃለሁ፣ መለያየት አልፈልግም። ሆኖም ግን ሚስቴ በጣም ትቸኩላለች። ስልኬ password አለው። ስልኬ ላይ ሲደወልልኝ የሚደውልልኝ ስልክ ቁጥር ጽፋ ያለኔ ፍቃድ ትደውላለች። በዛ የተነሳ እንጨቃጨቃለን። እባክህ ወንድሜ ከቻልክ ስልክ ሲደወልን ቁጥሩንም የደዋይ ስሙንም እንደማይወጣ የሚያደርግ app ካለ ፈልግልኝ ብሎ እየጠየቀኝ አንድ ወዳጅ አለ። እውነት ነው፣ ለክፋት ብቻ ሳይሆን ለበጎ ነገርም እንደዚህ አይነት app አስፈላጊ ነው። ዛሬ ይዤላችሁ የመጣሁት app ማንም ሰው ስልክ ሲደውልልን እንዴት አድርገን ስሙንና ቁጥሩን እንደማይታይ ማድረግ እንችላለን። አብረን እንቆይ። ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የቴክኖሎጂ ዩቲዩብ ቻናል ቤተሰቦች በያላችሁበት ሰላምና ጤና እመኝላችኋለሁኝ። እንደተለመደው ዛሬም አሪፍ የሆነ አንድ application ይዤላችሁ መጥቻለሁ። ለዩቲዩብ ቻናላችን አዳዲስ የሆናችሁ ሰዎች subscribe ማድረግ እንዳትረሱ፣ እንዲሁም እኔ የማወርዳቸውን የ application link ኦች የምታገኙት በእኔ በዩቲዩብ description ቦታ ላይ ነው። ምናልባት አንዳንድ ሰዎች description ቦታ የማታውቁ ሰዎች ካላችሁ ማንኛውም የኔ ቪዲዮ እንከፍታለን። ለምሳሌ ይህንን ቪዲዮ እከፍተዋለሁ። ቪዲዮ ከከፈትን በኋላ እዚህ ጋር እንደምታዩት ቀስት አለች፣ ወደ ታች የምታመለክት ቀስት። ቀስቷን click እናደርጋታለን። እንደምታዩት እዚህ ጋር app ኡን ለመጫን ከስር ያለው link ጫን የሚለው ይሄኛው ነው። ይሄኛውን click ስናደርገው ቀጥታ ወደ እኔ website ይመራችኋል። Application ኑ ያለምንም ችግር download አድርገን መጠቀም እንችላለን። እሺ፣ እስቲ ወደ ዛሬው application ኣችን እናምራ። የዛሬው application ኣችን መግቢያ ላይ እንደተናገርኩት ማንኛውም ሰው በስልካችን ሲደውል ቁጥሩን እንዲሁም ስሙን እንዴት አድርገን እንደማይታይ ማድረግ እንችላለን። አዎ ይቻላል። ይሄኛው ነው application ኑ። Download አድርገን install ካደረግነው በኋላ በእንደዚህ መልኩ ይመጣልናል። እንከፍተዋለን። እንደምታዩት በእንደዚህ መልኩ ከፍቶልኛል። ይችኛዋን እዚህ ጋር incoming call lock የምትለዋን ይችኛዋን on እናደርጋታለን። ይችን on ስናደርጋት እዚህ ጋር አማራጭ ይሰጠናል። ስለዚህ እኛ በፈለግነው ከፈለግን በ pattern፣ ከፈለግን በቁጥር፣ ከፈለግን በምልክት መዝጋት እንችላለን። ስለዚህ ለምሳሌ እናንተ በምንድን ነው መዝጋት የምትፈልጉት? ለምሳሌ እዚህ ጋር pattern mode የሚል አለ። በ pattern click እናደርጋታለን። አሁን በ pattern መዝጋት ነው የፈለግኩት። ስለዚህ በ pattern mode ይሄኛውን ለምሳሌ እንደዚህ እናደርገዋለን። ድጋሜ አሁንም እንደዛው እንደግመዋለን። ከዛ next የሚል ራሱ ይመጣልናል። Next እንለዋለን። አሁን unlock to answer incoming call የሚል አለ እዚህ ጋር። ለምሳሌ አሁን እኛ ሲደወልልን እንዴት እንደሚወጣ ለመሞከር ብንፈልግ እዚህ ጋር እንደምታዩት answer test call የሚል አለ። ይሄኛውን click እናደርገዋለን። ለምሳሌ አሁን እየተደወለልኝ ነው። ስለዚህ ምንም ነገር አይታይም፣ ዝግ ነው። ይሄኛውን click ስናደርገው እንከፍተዋለን። ማን እንደደወለልን ማወቅ እንችላለን። ስለዚህ በእንደዚህ መልኩ መክፈት እንችላለን። Okay፣ ይሄኛውን allow እንለዋለን። አሁን ድጋሚ allow። ስለዚህ እኛ አሁን incoming call በ pattern ዘግተነዋል። በ pattern ዘግተነዋል። ለምሳሌ ሲደወልልን እኛ background ፎቶ መቀየር ፈለግን እንበል። እዚህ ጋር እንደምታዩት incoming call የሚለውን ይሄኛውን click እናደርገዋለን። ከዛ allow እንለዋለን። ለምሳሌ ይሄኛውን ፈለግኩኝ እንበል። ከዛ yes፣ በቃ አሁን እንደምታዩት የራሴን background ፎቶ መርጫለሁ። አሁን ስልኩ ሲደወልልኝ የ background ኡ ፎቶ ብቻ ነው የሚመጣው። ሌላ የሚወጣ ቁጥርም ሆነ ስም የለም። እኛ mode ን መቀየር ከፈለግን ለምሳሌ ይሄኛውን በ pattern ነው የዘጋነው። በ pattern ካልፈለግን ምንድን ነው የምናደርገው? ይችኛዋ change mode የምትለዋን click እናደርጋታለን። ለምሳሌ እዚህ ጋር call button የሚል አለ። ይሄኛውን click አደርገዋለሁ። ይሄኛው እንደምታዩት ወደ ታች ሁለቴ ወይ እንደዚህ ወይም ደግሞ እንደዚህ እናደርጋለን። ከዛ በኋላ ያው ድጋሜ እንደዛ እንዳደረግነው እንደግመዋለን። አሁን ሁለቱ ምንድን ነው ያደረግነው? አንዱ ወደ ታች በግራ በኩል፣ አንዱ በቀኝ በኩል አድርገናል። እዚህ ጋር next እንለዋለን።
አሁን test call ተደውሎልኛል። ምንድነው የማደርገው? ቅድም ያረኳትን ኮድ ይችኛዋ እንደዚህ፣ ከዛ በኋላ ይኸው ወደ ግራ፣ አሁን እንደምታዩት ከፈተልኝ ማለት ነው። ስለዚህ እኛ በምንፈልገው mode እነዚህ ማለት ነው እኛ በምንፈልገው ማስተካከል እንችላለን። ሌላው ነገር ይህንን application የሚጠቅመን ምንድን ነው? App lock የሚል አለ። የእኛ application ኖችንም መቆለፍ እንችላለን። የተለያዩ application ኖች በስልካችን ያሉ application ኖች መቆለፍ እንችላለን። ምንድን ነው የምናደርገው? ይችኛው app lock የምትለዋን click እናደርጋታለን። ከዛ በኋላ okay እንለዋለን። እዚህ ጋር እንደምታዩት password እናስገባለን። የምንፈልገው password እናስገባለን። ለምሳሌ Z ብዬ እንደምታዩት Z አስገብቻለሁ። አሁንም ድጋሜ እንደግመዋለን። Okay፣ እንደምታዩት አሁን okay ሆነዋል። እዚህ ጋር okay እንለዋለን። እነዚህ በጣም አስፈላጊ የሆነ application ኖች ናቸው። እሱ ቆልፏቸዋል። ይሄ protect ብንለው እነዚህን ቆልፈናል ማለት ነው። እነዚህን ቆልፈናል። ስለዚህ የኛውን ለጊዜው ልክፈተውና እኔ እንደምታዩት ከፍቼዋለሁ። እዚህ ጋር proceed የሚል አለ። Proceed የሚለው click እናደርገዋለን። እንደምታዩት ይህ ስልኬ application ኖች በዝርዝር እዚህ መጥተዋል። የተለያዩ የስልክ application ኖች አሉ። ስለዚህ እነዚህን እንዴት አድርገን ነው መቆለፍ የምንችለው? በጣም simple ነው። የቁልፍ ምልክቷን click እናደርገዋለን። በቃ ቆለፍነው ማለት ነው። ስለዚህ መክፈት ብንፈልግ ቅድም ያስገባነው password አስገብተን የተለያዩ application ኖች መቆለፍ እንችላለን። እስቲ አሁን ወደ ስልኬ ልደውልና ስልኬ ላይ የኔ ቁጥር ወይንም ደግሞ የኔ ስም ይወጣል አይወጣም አብረን እናየዋለን። እሺ፣ አሁን እንደምታዩት ስልኩ እየጠራ ነው። ስልኩ እየጠራ ነው። ይቅርታ mute ላድርገው። ስልኩን እየጠራ ነው። ምንም የሚታይ ቁጥርም ሆነ ስም የለም። ስለዚህ እኛ ቅድም ያስገባነው password ለምሳሌ አንድ ወደታች እንደዚህ ድጋሜ ወደታች እንደምታዩት አሁን ስሙን ወጥቶልኛል። የደዋይ ቁጥርም ወጥቶልኛል። ስለዚህ በእንደዚህ መልኩ እኛ የሚደውልን ሰው ቁጥሩንም ስሙንም እንዳይታይ ማድረግ እንችላለን። በጣም አሪፍና ቀላል የሆነ ዘዴ ነው። እንደምትወዱት ተስፋ አለኝ። ከወዳችሁትም ለሌላውም share አድርጉ። ቻናላችንን subscribe ማድረግ እንዳትረሱ። ሁለተኛው ቻናላችንን ቴክኖ ጆሲ አብረን እናሳድገው። በሌላ ፕሮግራም እስክንገናኝ እስከዛው በሰላም ያቆየን። ቪዲዮም share፣ like እናድርግ። አገራችንን ሰላም ያድርግልን።